ጤና ይስጥልን የተለችታችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚስተር ሲሲ የተባቻላችን ነው። እንኳን መጣችሁ ቆያችሁ እያልን ዛሬ የምንመለከተው ምንድን ነው? የዘጠነኛ ክፍል unit 4 mathematics part 6 ን ይሆናል። Quadratic inequality ይለናል። ከዚህ በፊት ስንመለከት የነበረው ምን ነበር? Linear inequality ነበር solve ስናደርግ የነበረው አይደል? እዚህ ጋር quadratic inequality ብለን የምንጠራው 2 degree ብለን የምንጠራቸው ነው quadratic inequality የምንላቸው። እነዚህን አንድ ባንድ እንመለከታለን። እስኪ ወደ ውስጥ detail እንመልከት። የመጀመሪያው ምንድነው የሚለን? Define 4.2 ይለናል። Define 4.2። Define 4.2 ላይ ስንመጣ ምንድነው? The general form of quadratic inequality። Quadratic inequality ያችሁ form ኡ ምንድነው ይላችኋል። አንደኛው ይሄ ነው ማለት ነው። Ax square plus bx plus c less than 0 ሲሆን ወይንም ax square plus bx plus c less than or equal to 0 ሲሆን ወይንም ምን ሲሆን ax square plus bx plus c greater than 0 ሲሆን እና መጨረሻው ምንድነው የሚሆነው ማለት ነው? አራተኛው ax square plus bx plus c greater than 0 ሲሆን ማለት። ስለዚህ በዚህ ጊዜ ምን ይላችኋል? የ a value different from 0 መሆን አለበት እያለ ነው። Okay፣ ይችኛዋ የለችም 0 0 different from a ነው። ይሄ ማለት ምን መሰላችሁ? የ a value 0 ብታረጓት ምን ይሆናል ማለት ነው? ይሄ ዜሮ ይሆናል ማለት ነው። ስለዚህ ይሄ ዜሮ ሆነ ማለት linear ይሆናል ማለት ነው። አይደል? ስለዚህ በዚህ ጊዜ ምን አይሆንም እያላችሁ ነው ማለት ነው። የ a value different from ምን ከሆነ ማለት ነው? ዜሮ ከሆነ ብቻ ነው quadratic inequality የሚሆነው አይደል? ስለዚህ በዚህ መሰረት example ኦቹ እነማን ናቸው? ይሄ አንድ፣ ሁለት፣ እነዚህ አራቱ example ኦች ምኖች ናቸው ማለት ነው? የማን ናቸው? Quadratic inequality ተብለው ይጠራሉ ማለት። ስለዚህ እነዚህ some of example of quadratic inequality ናቸው። ስለዚህ እነዚህን example ኦች ካየን እስኪ አንድ በአንድ calculate እያደረግን solution እናምጣ ማለት ነው፣ እንስራ። ለተጠየቅነው ጥያቄ solving quadratic inequality using product property። Product property ን በመጠቀም ምን እናደርጋለን? Quadratic inequality solve እናደርጋለን። ይሄንን ጥያቄ ምን ማድረግ ትችላላችሁ? ትምህርቱን ከተማርን በኋላ እንደምትሰሩት በጣም እርግጠኛ ነኝ። ስለዚህ አሁን ወደ ትምህርቱ ልሂድ ማለት ነው። አሁን የመጀመሪያው product property የሚለን ይሄ ነው ማለት። ስለዚህ ይችን point ይችን product property የምትለዋን ነገር በደንብ አድርጋችሁ መስራት አለባችሁ። ይቺ በጣም ወሳኝ ነች ማለት ነው። በዚህ መሰረት ስለምንሰራ ይሄንን በደንብ አድርጋችሁ ያዙልኝ። ይሄ ምንድን ነው ማለት የመጀመሪያውን ሀሳብ እስኪ ለመረዳት እንሞክር። የመጀመሪያው ምንድን ነው የሚለኝ? Mn greater than zero ነው የሚለኝ። Mn greater than zero if and only if m greater than zero n greater than zero ይላል። ይሄ m እና n ማለት ምንድን ነው ካላችሁኝ n እና n ማለት የፈለጋችሁትን ቁጥር ብትወስዱ የፈለጋችሁትን ለምሳሌ ምን ማድረግ ትችላላችሁ ማለት ነው። x plus 2 x minus 3 ብላችሁ ምን ቢሆን greater than zero ቢሆን ምንድን ነው የምታደርጉት ማለት ነው። ይሄ value m ብለን ብንጠራ ይሄኛው value ደግሞ n ብለን ብንጠራ የእነሱ product ሁልጊዜ greater than zero ሲሆን እያለን ነው ማለት ነው። እዚህ ጋር ሀሳቡ ይሄ ነው ማለት ነው። እንደዚህ የሚሆነው የሁለቱ product ምን የሚሆነው ማለት ነው? የሁለቱ product greater than zero የሚሆነው ይሁት ማናማ m times of n greater than zero የሚሆነው መቼ ነው? የመጀመሪያው ምን ሲሆን ነው? እነዚህ ሁለቱ አሁን ለምሳሌ ይሄንን negative negative ሲሆን positive ይሆናል አይደል? ይቻል negative negative ሲሆን positive positive ሲሆንም እንደዛው ነው አይደል ነው። ስለዚህ ሁለት chance አሉ ማለት አንደኛው ምንድነው? ምን እንላለን ማለት ነው? ይሄንን m እንበለው ብለናል አይደል? ይሄኛውን ደግሞ n ብለን እንጠራዋለን ብለናል አይደል? ስለዚህ ምን መሆን አለበት ማለት ነው? M greater than ምን zero and n greater than zero ሲሆን true ያደርገዋል ማለት ነው አንደኛው። ሁለተኛው true የሚያደርገው ደግሞ በዚህ ላይ ሁለተኛው true የሚያደርገው ደግሞ ምን ሲሆን ሁለቱም negative ሲሆን ይሄ ደግሞ m less than zero ሲሆን and ምን ሲሆን n less than zero ሲሆን አይሻል። ስለዚህ ይሄ greater than zero የሚሆነው ሁለቱ አንዱ negative ከሆነ negative ስለሚሆን negative times of negative positive ነው። Positive times of positive positive ነው አይደል? Negative times of positive ታደርጉት negative ስለሚሆን ከዜሮ ሊበልጥ አይችልም። ለዛ ነው እነዚህ ይሄኛው m times of n አንደኛ ማሟላት ያለበት m times of n greater than zero ለመሆን አንደኛ ማሟላት ያለበት የሁለቱም value ምን መሆን አለበት? ይሄን greater than እና less than በሚሆንበት ጊዜ ሁለቱ ቁጥሮች ምን ይሆናል? True ያደርገዋል ይላል። ሁለተኛው property ላይ እንሂድ። ሁለተኛው የባህሪያት ላይ ደግሞ ስመጣ ምን ሲሆን ነው የሚለን? M times of n less than zero ሲሆን ደግሞ ማለት ነው። ይሳር less than zero የሚሆነው መቼ ነው? Greater than የሚለው ከላይ ሰራን። የሁለተኛው ደግሞ አሁን በላይ በሰራ ነው። በዚህኛው ደግሞ የሚሆነው መቼ ነው? ምን ሲሆን ማለት ነው? Roman number one ኣችን መቼ ማለት ነው? M ኣችን ምን ሲሆን greater than zero and n ኣችን ደግሞ ምን ሲሆን less than zero ሲሆን አንደኛው probability ይሄ ነው።
ሁለተኛው probability ደግሞ የሚሆነው ምንድነው? M less than zero ሲሆን እና and ማን ሲሆን n greater than zero ሲሆን ሁልጊዜ ምን ይሆናል ማለት ነው? Positive ይሆናል፣ negative ይሆናል። ስለዚህ ይሄንን ነገር በደንብ አድርጋችሁ መያዝ አለባችሁ እና less than or equal to እዚህ ጋር less than የሚባል ሲሰጣችሁ እነዚህ ሁለቱን ነው check የምታደርጉ። ሁለቱን probability ሰርታችሁ ከዛ በኋላ solution set ኡ ይሄ ነው የምትሉት ማለት ነው። Greater than ሲሆን ደግሞ እንደዛ ነው። ስለዚህ በዚህ ጊዜ ማስተዋል ያለባችሁ greater than መጨመር or equal to ን መጨመር ትችላላችሁ። Okay, greater than or equal to ለዚህኛው፣ ለዚህኛው ደግሞ less than or equal to። አየሽ፣ ሁለት ሁለት ባህሪያቶችን ይይዟል እንደማለት ነው። በዚህ ላይ ግልጽ ነው። Okay, nice። ይሄን ከተረዳችሁልኝ፣ concept ኡን ይሄን ከያዛችሁልኝ፣ አሁን እስቲ ወደ example ስንሰራ የበለጠ ግልጽ ይሆንልናል ማለት ነው። ይሄን ስንሰራ የበለጠ ግልጽ ይሆንልናል። አሁን የመጀመሪያው የምንሰራው ነገር ምንድነው? ይሄን የተሰጠ ስለዚህ ምን እናደርጋለን ማለት ነው? X minus 3 x minus 1 less than 0 ነው የሚለን። ስለዚህ ምንድነው ያለው ቅድም less than 0 ከሆነ መሆን አለበት አንዱ negative አንዱ positive፣ አንዱ positive አንዱ negative አድርገን መስራት አለብን ብለናል አይደል? የመጀመሪያው probability Roman number 1 ን ብዬ ልውሰድ አይደል? ግልጽ እንዲሆን ማለት ነው። ስለዚህ ምን አደርጋለሁ? የመጀመሪያውን ምን አደርጋለሁ? X minus 3 ምን greater than 0 and አንደኛው ደግሞ ምን አደርጋለሁ? X minus 1 ምን ሲሆን less than፣ ይሄ greater than አላልኩት፣ less than 0 አደርጋለሁ። የዚህን እሰራለሁ ማለት ነው። ሁለተኛው Roman number ደግሞ የሚሆነው negative የሚባልበት ይሄኛውን x ምን አደርጋለሁ ማለት ነው? X minus 3 less than 0 አደርገዋለሁ and እዚህ ጋር greater than የነበረውን ደግሞ less than የነበረውን greater than፣ እዚህ ጋር greater than less than፣ ይሄኛው less than የነበረውን አደርገዋለሁ። ስለዚህ x minus 1 ምን ይሆናል? Greater than 0። አይሳል። ስለዚህ ይሄ ከሆነ በኋላ ምንድን ነው የምናደርገው? ይሄ ከሆነ በኋላ ምንድን ነው የምናደርገው? ይሄን ወደዚህ ማድረግ ነው። ይሄ እንስራው ምን ይሆናል ማለት ነው? X greater than equal greater than 3 ይመጣል and ይሄ ደግሞ x less than 1 ይላል። ስለዚህ በ and ከተያያዘ intersection የጋራቸውን የሆነው መልስ ይሆናል እያለን ነው ማለት ነው። ስለዚህ እዚች ጋር እንድትረዷት ምንዋል line ኗን እዚች ጋር ላስገባ። ምን ማለት ነው? የእነዚህ ሁለቱ ማለት እዚህ ጋር ዜሮ ትሆናለች አይደል? እዚህ ጋር አንድ አለ፣ እዚህ ጋር ሶስት አለ። ስለዚህ እዚህ ጋር አንድ ትሆናለች፣ እዚህ ጋር ሁለት፣ እዚህ ጋር ሶስት ትሆናለች ማለት ነው አይደል? ስለዚህ አሁን ምንድነው የሚለኝ የዚህኛው አንድ ያንሳል ከዜሮ ነው የሚለኝ አይደል? X ያንሳል ከአንድ አለ ማለት ወዴት ነው የሚሄደው ማለት ነው? የዚህ value ከዚህ ተነስቶ ይችን ሳታጠቃልል ወደዚህ ይሄዳል እያለኝ ነው አይደል? ይሄ ወደዚህ ይሄዳል። አሁን ደግሞ ምን ይላችኋል እዚህ ጋር x greater than 3፣ greater than 3 ማለት ደግሞ እዚህ ጋር hole የሆነና ወደዚህ ይሄዳል ነው ከ3 የሚበልጡ አይደል? ስለዚህ ሁለቱን የሚያገናኛቸው ነገር አለ የለም። ስለዚህ በዚህ case ላይ በዚህ የመጀመሪያው case ላይ is not solution set ማለት ነው። አይ ምን it doesn't have ምንድነው ማለት ነው negative። ስለዚህ ለዚህኛው ምንድነው የምንለው ማለት ነው? No solution set ነው የምንለው እንደማለት ነው። Okay, no solution set። ስለዚህ ይሄ no solution set ብለን መመለስ እንችላለን። ይሄ no solution set በዚህ case ላይ ምንም solution set የለውም ማለት ነው። አሁን ወደ ሁለተኛው ደግሞ check እናድርግ። ሁለተኛውን check ስናደርግ x ምን ይላል? X ን ስትሰሩት ይሄ ምንድነው less than ይሄ ወደዚህ ይመጣል 3 ይመጣል። And ይሄን ደግሞ ምን አደርጋለሁ? X greater than 1 የሚለኝ። አሁን ደግሞ ይሄን ስሰራ ደግሞ ተመልከቱት። የዚህን ሰራ ደግሞ እንደዚህ ነው የሚሆነው አይደል? የዚህን ስሰራ ዜሮ እዚህ አለ፣ ከአንድ የበለጠ እዚህ ጋር ይለኛል፣ ከሶስት ያነሰ ደግሞ እዚህ ጋር ይለኛል። እዚህ ጋር ሁለት ቢሆን ማለት ነው አይደል? ስለዚህ ምን ሆነ ማለት እዚህ hole ይሆንና ይችኛዋ hole ትሆናለች አይደል? የዚህኛው less than ስለሚለኝ ይችኛው ከአንድ የበለጠ ስለሚለኝ hole ይሆንና ወዴት ይሄዳል ማለት ነው? Value ወደዚህ ነው መልሱ ማለት ነው። ይሄ ደግሞ ምንድነው ከሶስት ያነሰ ስለሚል እዚች ጋር hole ትሆንና ከየት ነው ወደዚህ ነው የሚሄደው እንደማለት ነው። ስለዚህ የጋራዎቹ የት ጋር ሆነ? እዚህ ጋር ሆነ ማለት ነው አይደል? እዚህ ጋር ሆነ። ስለዚህ ለዚህ solution set የሚሆነው ማን ነው ማለት ነው? ለዚህ solution set የሚሆነው one፣ ለዚህ solution set የሚሆነው ማን ነው? One less than x less than what 3። ለምን እንደዚህ ሆነ ካላችሁ እዩት። የአንድን አያጠቃልም። Equal equal ማለት ምንድን አያጠቃልም hole ስለሆነ ድፍን ቢሆን ኖሮ or equal less than equal to እና greater than equal to ቢሆን ያጠቃልል ነበር። ይሄ ይሆናል ወይንም or በ interval ስናስቀምጠው ደግሞ ምን ይሆናል ማለት ነው? 1 comma 3 ሆኖ መልስ ይሆናል። ስለዚህ የዚህ solution set ይሄ ነው ማለት ነው። የዚህ solution set ኣችን ማለት ነው ይሄ ነው እና ይሄኛው መልስ አይሆንም። አያችሁ አይደል? እንደዚህ check ማድረጋችሁን እንዳትዘነጉና picture ኡን ስትስሉት የበለጠ ይታያችኋል፣ የበለጠ ይታያችኋል። ካለዛ እንሸወዳለን። Nice። እሺ ወደ ቀጣዩ እንሂድ።
ስለዚህ የመጀመሪያውን ይኸው ሰርተናል ማለት ነው። ስለዚህ በዚህ መልኩ ሰሩታላችሁ። ግራፉን ስላሳየኋችሁ ስላስቀመጥኩላችሁ በደንብ እንደምትሰሯት for sure። Okay፣ ምንም comment ካላችሁ እዚህ ጋር comment ኡ ላይ ያስቀምጡልን፣ የበለጠውን እንትን እንላለን ማለት ነው። ስለዚህ አሁን ደግሞ እዩት፣ የዚችኛዋ ደግሞ ምንድነው የሚለኝ? X minus 4 x minus 2 greater than 0 ነው እያለኝ ያለው አይሳር። በዚህ ጊዜ ደግሞ greater than አይደል የሚለው፣ ሁለት positive ነው አይደል probability ያላቸው፣ የነዚህ ብዜታቸው positive ሆነ። ስለዚህ የመጀመሪያው Roman number 1 የሚለውን ልውሰድ። ምን ይሆናል? የመጀመሪያው x minus 4 አለ greater than 0 የሚለውን አንድ ወስዳለሁ። And ከዚህ ጋር ደግሞ x minus 2 greater than 0፣ ሁለቱ ከ positive ሲሆኑ ነው ከዜሮ የሚበልጡት አይደል? ለዛ ነው እዚህ ጋር ይሄን የምወስደው። ስለዚህ ይህን ስሰራ ምን ይሆናል ማለት ነው? X ምን ይሆናል? Greater than 4 ይሆናል። And intersection ስለሆነ x greater than 2 አደርገዋለሁ ማለት ነው። ስለዚህ ይሄ ይመጣል። ስለዚህ ይሄን ስሰራ ምን ይሆናል ማለት ነው? ይሄን ሲሰራ ምን ይሆናል? ይህ ዜሮ ይሆናል ማለት ነው። ይሄ ዜሮ ይሆናል። ከዛ ምንድን ነው? ከሁለት የበለጠ ሁለት እዚህ ጋር አለ። ከዛ ከአራት የበለጠ እዚህ ጋር አለ። አይሳር ከሁለት የበለጠ የሚሆነው እዩት፣ እዚህ ጋር በደንብ አድርጋችሁ ይልኝ። ከሁለት የበለጠ ማለት ከየት ወዴት ነው የሚሄደው? ከዚህ ወደዚህ ነው የሚሄደው መልሱ ማለት ነው የዚህኛው። ከአራት የበለጠ ደግሞ ከዚህ ወደዛ ነው የሚሄደው ማለት ነው። You see፣ ስለዚህ ሁለቱ የሚገናኙበት የት ጋር ነው ማለት ነው? እዚች ጋር ነው የሚገናኙት ማለት ነው። ሁለቱ የሚገናኙት እዚህ ጋር ነው። ይሄኛው የጋራቸው አይሆንም። ይሄ ነው ከዚህ በኋላ ነው ወደ ጋራቸው የሚሆነው። ስለዚህ የሁለቱ intersection ምን ይሆናል ማለት ነው? X ምን ይሆናል ማለት ነው? Greater than x greater than 4 ይሆናል ማለት ነው። አይሳል ለዚህ መልስ x greater than 4 ይሆናል። ስለዚህ ይሄንን true የሚያደርጉት value ዎች አራትን ሳያጠቃልል ሌላዎቹ true ያደርጉታል ማለት ነው። አይቻል ለምሳሌ እዚህ ጋር ምን ማድረግ ትችላላችሁ? አምስትን ውሰዱ። አምስትን ብትወስዱ ይሁት፣ አምስት ብትወስዱ እዚህ ጋር ስንት ሆነ? ይሄ አንድ ይሆናል። አምስት ብትወስዱ ሶስት ሆነ። ስለዚህ አንድ ሲባዛ በሶስት ሶስት ሆነ። አይበልጥ አልበለጠም? በለጠ። አይቻል ለምሳሌ ለምንድን ነው ሁለት ያልሆነው ብትሉኝ፣ ለምሳሌ እዚህ ጋር ሁለት እዚህ ጋር አራት ብንወስድ አይሆንም ብለናል። ስለዚህ ሶስት ብንወስድ ለምሳሌ ሶስት ይሆናል አይሆንም? ለምሳሌ ሶስት ብትወስዱ እዚህ ጋር negative አንድ ነው የሚመጣው። አይቻል እዚህ ጋር አንድ ይመጣል። ስለዚህ ሁለት አባዙት negative ይመጣል። አይ ስለዚህ ለዛ ነው ምን የምናደርገው ከዚህ የበለጠ። ስለዚህ solution set ኣችን ይሄ ነው። ወይንም ምን ታደርጋላችሁ? ከአራት እስከ positive infinity መልሱ ይሆናል። አይሻል? ስለዚህ እንደዚህ ያደርጋችሁ ግራፉን ብስሉ ነው visible የሚሆነው፣ ካለዛ ትሸወዳላችሁ። እና ይህችን ጥንቃቄ አድርጉና መጽሐፉ ላይ ግራፍ ያሳያችሁ ያው ብዙ complicate ም እንዳይሆንባቸው የሚል ሂሳብ ይመስለኛል። ስለዚህ ይሄ ነገር እንዳትረሱ በዚህ መልኩ ይችንም ጥንቅቅ አድርጋችሁ ትሰራላችሁ ማለት ነው። Okay፣ ስለዚህ sorry sorry sorry፣ ምን አድርገናል ማለት ነው? የመጀመሪያዋን ሰርተናታል አይደል? የመጀመሪያዋን ሰርተናታል። ይሄ ነው የመጀመሪያው። ወደ ሁለተኛው ጋር እንሂድ። ሁለተኛውን Roman two ልስራ። ሁለተኛውን Roman ልስራ። ሁለተኛው ደግሞ ስሰራ ምን አድርጌ ነው የምሰራው? የ x negative 4 እና x ምንድነው x minus 2 ነው አይደል የሚለኝ? x minus 2 x minus 4 ነው የሚለን አይደል? ስለዚህ ይሄ ነው ያለው greater than 0 ነው አይደል የሚለኝ? አሁን ደግሞ ምን ሲሆን ሁለቱ negative ሲሆን x ምን ይሆናል? x ምን ይሆናል? እዚህ ጋር negative 4 less than 0 and የዚህኛው ደግሞ ምን ይሆናል? X ምን ይሆናል? Minus 2 less than 0። ሁለቱም less than less than መሆን ስላለባቸው x less than 4 ይሆናል and ይሄኛው ደግሞ ምን ይሆናል? X less than 2 ይሆናል። አሁን ደግሞ ይሄንን ግራፉን እንሳለው ደግሞ የዚህኛው ነው። የዚህን ስሰራው ዜሮ ነው የሚሆነው። ይሄኛው ደግሞ ምንድነው? Less than ሁለት እዚች ጋር አለ፣ እዚህ ጋር አራት አለ ማለት ነው። ስለዚህ የመጀመሪያው 2 less than 0 ማለት ከሁለት ያነሰ ማለት ከዚህ ተነስቶ ወደዚህ ይሄዳል ማለት ነው። የዚህኛው እዚህኛው ደግሞ ከአራት ያነሰ ማለት ከዚህ ወደዚህ ይሄዳል ማለት ነው። አያችሁ የቅድሙ ተቃራኒ ሆነ ማለት ነው። ስለዚህ ምን ሆነ ማለት ነው? እንደዚህ ይሆናል ማለት ነው። በዚህ ጊዜ የጋራቸው ሊሆን የሚችለው ማን ነው ማለት ነው? አያችሁ በዚህ ጊዜ ደግሞ greater than greater than ስታደርጉት ምንድነው የሚሆነው ማለት ነው? የዚህ value positive የሚሆነው የት ላይ ነው ማለት ነው? X less than what? X less than 2 ነው ማለት ነው። የጋራቸው የሚሆነው ከ two ሳይጨምር ከ two ያነሱ ቁጥሮች true ያደርጉታል። ለምሳሌ ከሁለት ያነሰ ቁጥር ስንት ውሰዱ? አንድ ነው ውሰድ። ከሁለት ያነሱ ነው፣ ሁለት መሆን ስለማይችል አንድ ውሰድ። እስኪ እዚህ ጋር ይኸው ከአንድ ላይ ሲቀነስ አራት negative 3 ይመጣል። Times አደርጋለሁ። ከአንድ ላይ ሲቀነስ negative አንድ ይመጣል አይደል? ስለዚህ ሁለቱ ስታበዙ ስንት መጣ? Three። አያችሁ፣ three ይበልጣል ከዜሮ አይሻል? ስለዚህ ይሄ ይመጣል። ስለዚህ solution set ኣችን therefore solution set ኣችን ማን ነው የሚሆነው ማለት ነው? የቅድሙ ምን ብለናል? ከላይ ያለ ነው የመጀመሪያ የሰራ ነው ይሄ ያለ x greater than four አለ። ሁለተኛው and ብለን አንሰራም፣ and ብለን አንሰራም። Or ማን ነው የሚሆነው? X less than two ብለን ነው የምንሰራው። ወይ ይሄ ወይ ይሄ ነው። ይሄንን ስናስቀምጠው ምን እንሰራዋለን ማለት ነው? ይሄ ማለት ከአራት የበለጠ ማለት አራት እስከ positive infinity ይሄዳል። Union or ማለት ዩኒየን ታደርጉታላችሁ። ከዛ ምን ታደርጋላችሁ? ይሄ ደግሞ ምን ይሆናል ማለት ነው? ይሄ ደግሞ ምን ይሆናል ማለት ነው? የዚህኛው ደግሞ ምን ይሆናል? ከሁለት ያነሳል፣ ከ negative infinity እስከ ሁለት ድረስ ይሆናል መልሳችን ማለት ነው። አይሻል? ስለዚህ ይችን በዚህ መልኩ ትሰራላችሁ እና ቅድም አንዷን ሰርቼ እንደወጣኋት እናንተም እንዳትወጡ ማለት። ስለዚህ አሁን ሁለቱንም የላይኛውና የታችኛውን Roman number 1 እና የ Roman 2 አድርጋችሁ ሁለቱን አንድ ላይ የሚያንሱ አንድ ላይ ነው የሚሆነው እና በዚህ አይነት መልኩ ነው የምትሰሩት። ለምንድን ነው የመጀመሪያው ላይ ስንሰራ ለምንድን ነው አንዱ ብቻ የወሰደው? በአንዱ no solution set ስለሆነ አይደል? ይሄን ነገር እዚህ ጋር እንዳትረሱ። እሺ nice። ወደ ቀጣዩ እንሄዳለን። ስለዚህ የዚህ መልሳችን የሚሆነው ያው እንደምታዩት ከ negative infinity four ይሆናል ማለት ነው። ይሄን ነገር እንዳትረሱ። ይችን እስኪ exercise እንስራ። ይችን exercise ስንሰራ የተወሰኑትን ነው የምንሰራው፣ ሁሉንም አልሰራም። እናንተ ሌላውን ትሰራላችሁ። ልዩነት ያላቸውን አንድ ሁለት፣ ይሄ less than የሚለው ከዛ less than ካለ greater than የሚል ካለ ይችን greater than እናድርግና አራቷን እንሰራለን። ሌሎቹ እናንተ ትሰራላችሁ። የመጀመሪያዋን እንስራ። A x minus 5 x minus 4 less than 0 ነው የሚለኝ። ይህን ስንሰራ less than ስለሆነ ሁለቱም Roman number ኦች ምንድነው greater than less than ነው የምወስደው። የመጀመሪያው x ምን ይሆናል? Negative 5 greater than 0 and አንደኛው ደግሞ ምንድን ነው x minus 4 greater than ከሆነ less than 0 ታደርጉታላችሁ። አንደኛው Roman number ይሄ ነው። ሁለተኛውን እዚች ጋር አድርጋት እንዳትረሳ እንደ ቅድሙ። ሁለተኛውን ደግሞ ምን አደርጋለሁ? X minus 5 እዚህ ጋር greater than ከነበረ less than 0 አድርጋችሁ ትወስዳላችሁ። እዚህ ጋር ደግሞ less than ስለሆነ greater than አድርጋችሁ ትወስዳላችሁ። Negative 4 greater than 0 ታደርጋላችሁ። ስለዚህ ይሄ ነው የሚሆነው። አሁን check እናድርግ ይሄን ስራ። እዚህ ጋር ስንሰራ ምንድነው x greater than 5 and ከዛ ምንድነው የሚሄደው x less than 4 ነው የሚሄደው። ስለዚህ ይሄንን ብንመለከተው በ number line ላይ ይሄ ዜሮ ታደርጉታላችሁ። ስንትና ስንት ነው ያሉት? አምስትና አራት ነው ያሉት። ስለዚህ እዚህ ጋር አራት አለ፣ እዚህ ጋር አምስት አድርጋችሁ ማሰብ ነው ማለት ነው። ስለዚህ ከአምስት የበለጠ ነው የሚለኛል። ስለዚህ ከአምስት የበለጠ ከሆነ ከዚች hole ትሆንና ወደዚህ ይሄዳል ማለት ነው። መልሱ ከዚህ ወደ ላይ ነው የሚሆነው። አሁን ደግሞ ከአራት ያነሰ ይለኛል። አይቻል። ስለዚህ ከአራት ያነሰ ደግሞ እዚህ ጋር hole ይሆንና ወደዚህ ይሄዳል ማለት ነው። ስለዚህ ይሄ ከሆነ ሁለቱም የሚያገናኛቸው፣ ስለዚህ በዚህ ላይ ምን የለውም no possible solution። Okay, solution በዚህ ጋር ምን possible የሆነ solution እዚህ ጋኛው ላይ አናገኝም ማለት ነው። ወደ ሁለተኛው ጋር check እናድርግ። የሁለተኛው ደግሞ ስንሰራ እዚህ ጋር x less than 5 and ይሄኛው ደግሞ ምን ይሆናል? X greater than 4 ይሆናል ማለት ነው። በዚህኛው ደግሞ ስንሰራው ምን እንደሚመጣ እንመልከት። የዚህን ስንሰሩ ይሄው ዜሮ ይሆናል። እዚህ አራት ነው የሚሆነው፣ እዚህ አምስት ነው የሚሆነው። ስለዚህ ስንሰራ ምን ይሆናል? ከአምስት ያነሰ ማለት ይኸው ዜሮ ወደዚህ ይሄዳል ማለት ነው። See እንደገና ከምን የበለጠ ነው? ከአራት የበለጠ ነው የሚለኝ። ከአራት የበለጠ ደግሞ ወደዚህ ይሄዳል ማለት ነው። እሺ፣ ስለዚህ ይሄ x greater than 4 ሲሆን ይሄኛው ደግሞ x less than 5 ሲሆን ነው ማለት ነው። ይሄኛው ወደዚህ የሚሄደው ማለት ነው። ስለዚህ የጋራቸው የት ላይ ነው ያለው ማለት ነው? እዚህ ጋር ነው ያለው። ይታያችኋል። እዚች ጋር ነው ያለችው። ስለዚህ የዚህ መልስ ሊሆን የሚችለው ምንድን ነው ማለት ነው? የዚህ መልስ ሊሆን የሚችለው 4 less than x less than 5 ይሆናል ማለት ነው። ስለዚህ solution set ኣችን ምንድን ነው የሚሆነው ማለት ነው? Four በ interval ስንገልጸው 4, 5 ይሆናል። የዚህ መልስ የመጀመሪያዋ መልስ በዚህ አይነት መልኩ ይችል ትሰሯታላችሁ ማለት ነው። አይታል። ስለዚህ የመጀመሪያዋ መልስ በእንደዚህ አይነት መልኩ አራት እና አምስት ይሆናል ማለት ነው። ስለዚህ ይሄ ነው መልሱ ማለት ነው። ወደ C ላይ እንሂድ። የ C ን ደግሞ ለመስራት የ C ን ስንሰራ x plus 3 x minus 6 x plus 3 times of x minus 6 greater than equal to 0 ነው የሚለው። ይሄ ደግሞ greater than equal to 0 ነው የሚለው። ስለዚህ ይህን ስንሰራ ተመሳሳይ ነው የምንሰራው። Greater than ስለሆነ ሁለቱንም positive እና negative እያደረግን ነው የምንሰራው። Okay, negative እና positive እያደረግን እንሰራለን። የመጀመሪያው ምንድን ነው? X plus 3 greater than 0 and x minus 6 greater than or equal to 0። እዚህ ጋርም or equal to 0 አስገቡ። ለምን የተሰጠን እንደዛ ስለሆነ።
ይህን ስትሰሩ ምን ታደርጋላችሁ? X greater than equal to negative 3 ታደርጉታላችሁ። And ትሉና ይሄ ደግሞ ምን ይሆናል ማለት ነው? ይሄ x greater than equal to negative 6 የነበረው ይሄ 6 ይመጣል። ይሄኛው greater than equal to negative 3 ይመጣል። ስለዚህ ይሄንን በ number line ላይ እንመልከተውና መልሱ ምን እንደሚሆን አብረን እናየዋለን። ስለዚህ እዚህ ጋር 0 ነው ያለው። ስለዚህ x greater than 6 ነው አይደል? ስለዚህ 3 እና negative 3 እና ስንት ነው ያሉት? Negative 3 እና 6 ነው ያሉት። Negative 3 6 ነው ያለው። አሁን ይሄን ስንሰራው ምንድነው የሚለው? ከ negative 3 የበለጠ ይለኛል። ስለዚህ እዚህ ጋር hole አይደለም የሚሆነው፣ እዚች ጋር ድፍን ትሆናለች እንደማለት ነው። ታጠቃላለች ማለት። ስለዚህ ከ negative 3 የበለጠ ነው የሚለኝ። ከ negative 3 የበለጠ ማለት ወደዚህ ይሄዳል ማለት ነው። ይሄ ደግሞ ከ negative ከ6 የበለጠ ነው ይለኛል። ስለዚህ እዚህ ጋር ደግሞ ይችኛዋ ምን ትሆናለች? ድፍን ትሆናለች እዚች ጋር መነሻዋ። ከዛ ወዴት ነው የሚሄደው? ወደዚህ ይሄዳል ማለት ነው። አሁን ስለዚህ ሁለቱ የሚገናኙበት የት ላይ ነው? ስድስት ላይ ነው የሚገናኙት እንደማለት ነው። ስድስት ላይ ነው። ከስድስት ጀምሮ የጋራ ይሆናል። ስለዚህ ይሄ ማለት የዚህ solution set ኣችን ምንድነው የሚሆነው ማለት ነው? X greater than or equal to 6 ይሆናል ማለት ነው። Check ማድረግ ትችላላችሁ። ለምሳሌ ከዚህ ወደዚህ ብትሄዱ ዜሮ ብትተኩ አይመጣም ማለት። ለምሳሌ ይሄን ዜሮ ብትተኩ 3 ነው የምታዩ። ዜሮ ብትተኩ negative 6፣ 3 ሲባዛ negative ይሆናል። አይ ከዜሮ አይበልጥም አይደል? ለዛ አይሆንም ማለት። ስለዚህ አምስትን ብትወስዱ አይሆንም። ስለዚህ ይሄው አንዱ check ስላደረኩላችሁ እናንተም ሌሎቹን check አድርጋችሁ መስራት ትችላላችሁ። የመጀመሪያው መልሳችን ይሄ ነው ማለት ነው። ወደ ሁለተኛው ደግሞ check እናድርግ። X plus 3 x minus 6 greater than equal to 0 ነው የሚለኝ። የዚህ ስሰራ ደግሞ ምንድነው የዚህኛውን የሰራሁት ምንድነው greater than greater than ነው። አሁን ደግሞ less than less than ሁለቱንም አደርጋቸዋለሁ። ይሄ ደግሞ x plus 3 less than or equal to 0 and እዚህኛው ደግሞ ምን ይሆናል ማለት ነው? X minus 6 less than or equal to 0 ይሆናል ማለት ነው። ይህን ስንሰራ ምን ይሆናል? X less than or equal to negative 3 ይመጣል። የዚህኛው ደግሞ ምን ይሆናል ማለት ነው? X less than or equal to 6 ይመጣል። አይቷል። ይሄ negative negative ስለሆነ ይሄ ይመጣል ማለት። ስለዚህ ይሄን ደግሞ በ graph ብናስቀምጠው ምንድን ነው የሚሆነው የሚለውን ስንመለከት ይሄ 0 ነው፣ ይሄ negative 3 ነው እዚህ ጋር፣ ይሄ ደግሞ 6 እዚህ ጋር አለ ብዬ ላስብ እንደማለት። ስለዚህ ከ negative 3 ያነሰ ከሆነ እንደምታዩት ከ negative 3 ያነሰ ስለሆነ እዚህ ጋር ድፍን ይሆንና ወዴት ነው የሚሄደው? ወደዚህ ነው የሚሄደው ከ negative 3 ያነሰ ስለሆነ። እዚህ ጋር ደግሞ 6 ነው፣ ከስድስት ያነሰ ነው። ስለዚህ እዚህ ጋር ድፍን ይሆንና ከየት ነው? ከዚህ ወደዚህ ይሄዳል እንደማለት ነው መልሳችሁ። አይሻል? ስለዚህ ከዚህ ወደ ስለዚህ የጋራችሁ የት ጋር ሆነ? እዚህ ጋር ነው ማለት ነው። True የሚያደርገው ይሄ ነው ማለት ነው። ስለዚህ አሁን ደግሞ ስድስትን ብተኩ እዚህ ጋር መልስ አይሆንም፣ ወይም ዜሮ ብተኩ መልስ አይሆንም። ለዚህ ቅድም መልስ ሆኖ ነበር አይደል? ለዚህ አሁን መልስ አይሆንም። እዩት፣ ዜሮን እንተካ። ዜሮን ብተኩ ቅድም ስለተካ ነው አይመጣም አይደል? Three በ negative አይመጣም። ለምሳሌ negative 3 ብተኩ ይመጣል፣ positive ይመጣል። ለምን check እናድርግ እስኪ። ከዚህ ጀምሮ ነው ወደዚህ ያሉት ናቸው መልስ የሚሆኑት። እስኪ እንየው። Negative 3 ብታስገቡ ዜሮ ይመጣል ማለት ነው። አይቻል? ዜሮ ዜሮ ሲባዛ በዚህ ዜሮ ዜሮ greater than or equal to true ነው አይደል? ለምን greater or equal እያለ ስለሆነ ከዜሮ ጋር እኩል ከሆነ ወይም ከበለጠ ነው፣ እኩል ስለሚሆን true ይሆናል ማለት ነው። ለምሳሌ ከዚህ negative 2 ልውሰድ። Negative 2 ሲሆን true ያደርገዋል። ይሁት negative 2 አስገባ ማለት እዚህ ጋር አንድ ይሆናል። እዚህ ጋር negative 2 አረኩ ማለት ይቅርታ፣ እዚህ ጋር ስንት ነው እያስገባ ያለው? Sorry, negative 2 አልኩት። Negative 2 ማ እዚህ ነው ያለው። ስለዚህ false ነው የሚሆነው። ስለዚህ negative 4 ነው። ከ negative 3 ያነሰ negative 4 አይደል? Negative 4 ነው የምወስደው። ስለዚህ negative 4 ሳስገባ negative 1 ይመጣል። እዚህ ጋር negative 4 ሳስገባ ደግሞ negative 10 ይመጣል ማለት ነው። ስለዚህ ሁለቱ ስታበዙ ስንት ይሆናል? 10 አይሆንም? 10 ይበልጣል ከዜሮ፣ ትክክል ሆነ። ስለዚህ ለዚህኛው መልስ የሚሆነው ደግሞ ምንድን ነው ማለት ነው? X less than or equal to ስንት ነው ማለት ነው? 3። የጋራቸው የሚሆነው ከ x less than or equal to negative 3 ስለሆነ ስለዚህ ይመጣ። ስለዚህ የዚህን በ interval ብገልጸው ምንድን ነው የሚሆነው? የዚህን በ interval ብገልጸው ምንድን ነው የሚሆነው ማለት ነው? ከሶስት ከ negative 3 ያነሰ ስለሆነ መልሴ እንደዚህ ስለሆነ መልሴ ምን ይሆናል ማለት ነው? ከ negative infinity እስከ ድረስ፣ ከ negative infinity እስከ negative 3 ድረስ ይቀጥላል እያለኝ ነው ማለት ነው። የላይኛው ደግሞ ምን ብለናል? ይሄ ደግሞ ማለት ይሄ ይችኛዋ square ነው የምትሆነው። እሺ ይችኛዋ square ነው። ለምን? ሶስትን ስለምታጠቃልል or equal ስላላት ማለት ነው። የዚህኛው ደግሞ ስንመጣ ምንድነው? የዚህኛው greater than or equal to፣ የዚህኛው ደግሞ በ interval ብናስቀምጠው ከስድስት እስከ ድረስ ነው ማለት ነው። እስከ positive infinity ይሄዳል ማለት ነው። ስለዚህ therefore solution set ኣችን ማን ነው የሚሆነው ማለት ነው? Solution set ኣችን ምንድነው ማለት ነው? ከ square 6 Positive infinity union እስከ ድረስ ነው ማለት ነው። ከ negative infinity up to ስንት ድረስ? Negative ስንት ጊዜ? Negative 3 ድረስ square እንደዚህ ይሆናል ማለት ነው። እና በዚህ አይነት መልኩ የነዚህ true የሚያደርጉት እነዚህ ናቸው ማለት ነው። በዚህ አይነት መልኩ ይሄንን ምን ታደርጋላችሁ? ያው ሁለቱንም ሰርተናል ማለት ነው። Okay፣ አሁን ወደ ቀጣዩ ሁለቱም point ኦች ደግሞ እንስራ። ማና ማን ነው የሚቀሩት? የማና የማን ነው የምንሰራው? የኢንና የማን ነው የምንሰራው? የኢንና የ F ን ተመሳሳይ ነው። እዚህ ጋ ምንም የሚያስቸግር ነገር የለውም። እንደውም የ less than ልስራና እናንተ እነዚህን ሁለቱን ሞክሩ። ስለዚህ ይችኛዋን ልስራ፣ የ less than ኗን ልስራ። የ less than ኗን ስሰራ የ E ን ስሰራ ምንድን ነው የሚሆነው? 2 x minus 1 times of x minus 3 less than or equal to 0 ነው የሚለኝ። ስለዚህ ይሄ less than or equal to ስለሆነ ምንድነው አንዱ greater than አንዱ less than አድርገን ነው የምንወስደው ማለት ነው። ስለዚህ ይሄን አለ አንደኛው Roman number 1 አለ። ሁለተኛው probability ደግሞ Roman number of 2 እንወስዳለን። Roman number 1 ማለት ምንድነው? 2 x minus 1 greater than 0 ታደርጋላችሁ or equal to 0 and ይሄኛው ደግሞ x minus 3 less than or equal to 0 ነው አንደኛው። ይህን ስንሰራ ምን አድርገን ነው የምንሰራው ማለት ነው? ይሄኛውን ደግሞ ስንሰራ እዚህ ጋር እንጻፈው 2 x minus 1 less than or equal to 0 and እዚህ ጋር ደግሞ x minus 3 greater than or equal to 0 አይሻል። እዚህ ጋር greater than ከሆነ less than፣ እዛ less than ከሆነ greater than or equal ታደርጉታላችሁ። ይህን ስንሰራ ምን ይሆናል ማለት ነው? 2 x greater than or equal to 1 አይሻል። ስለዚህ ይሄንን by 2 ይሄንንም by 2፣ ስለዚህ ይሄን cancel ታደርጋላችሁ። x greater than or equal to 1 over 2 ይመጣል የዚህኛው አይሻል። ስለዚህ ምንድነው x greater than or equal to 1 over 2፣ እዚህኛው ደግሞ ስንሰራው x greater than or equal to less than፣ okay sorry፣ የዚህ ደግሞ ምንድነው less than or equal ይሄ 3 ይመጣል ማለት ነው። ስለዚህ ይሄ ነው ማለት ነው። አሁን ይሄንን በ number line ላይ እንመልከተው። እዚህ ጋር ዜሮ አለ። አንደኛው ምንድነው ከአንድ ሁለተኛ የበለጠ ነው። ስለዚህ ይችን አንድ ሁለተኛ ባረጋት ይሄ ደግሞ ሶስት ማለት እዚህ ጋር ሶስት ነው ብዬ ባስብ ማለት ነው። See አሁን ምን እናደርጋለን? Less than or equal to greater than or equal to ስለሆነ ይኸውልኝ greater than equal to less than equal to ያጠቃልላል። ስለዚህ ከዜሮ እና የበለጠ ነው የሚለው you see ይሄ solid የሆነና ወዴት ነው የሚሄደው ማለት ነው? ወደዚህ ይሄዳል እያለኝ ነው። ይሄ ወደዚህ ይሄዳል። መልሱ true የሚያደርግ ከአንድ ሁለተኛ የበለጠ ነው። እንደገና ይሄኛው ደግሞ ከሶስት ያነሰ ነው የሚለው። ከሶስት ያነሰ ማለት እዚች ጋር ድፍን ትሆንና ወዴት ይሄዳል? ወደዚህ ይሄዳል እያለኝ ነው። ስለዚህ ይሄኛው ምንድነው ማለት ነው? ሁለቱም የሚገናኙበት ይሄ ነው ማለት ነው። አይ ስለዚህ መልሳችን የዚህ ጊዜ ምንድነው የሚሆነው ማለት ነው? በደንብ አድርጋችሁ ይልኝ የዚህ መልስ ምንድነው የሚሆነው? የዚህ ሁለቱም መሀል ላይ ነው ያለው። ይሄ 1 over 2 1 over 2 የጋራቸው የሚሆነው 1 over 2 less than ምንድነው የሚለን less than or equal to አይደል የተሰጠን። ስለዚህ ይሄ less than የጋራቸው የሚሆነው እዚህ ጋር ነው ያለው። See እዚህ ጋር less than or equal to x less than or equal to 3 ነው የሚለው አይሻል። ስለዚህ ከሶስት ምን ያሉ ያነሱ ከአንድ ሁለተኛ የበለጡ ያለ መሀል እዚህ ላይ ነው ያለው። ስለዚህ ይሄ ነው በ interval ሲቀመጥ square 1 over 2 አርጋችሁ 3 አርጋችሁ እንደዛ አርጋችሁ ይቀመጣል ማለት ነው። በ interval notation ሲቀመጥ ማለት ነው። አሁን ደግሞ የዚችኛዋን እንስራ። የላይኛዋን ካገኘን የዚህ ስትሰሩ ደግሞ 2x less than 1 ነው የሚለኝ። ስለዚህ ይሄን by 2 ይሄንን by 2 ታካልላላችሁ። ይሄ ደግሞ x less than or equal to 1 over 2 ነው የሚለኝ። የዚህኛውን ደግሞ እንስራ። የዚህን ስሰራ x greater than or equal to 3 ነው የሚለኝ። ስለዚህ ይሄን number line ላይ ብናስቀምጠው የዚህን ብናስቀምጠው ደግሞ ምንድን ነው የሚሆነው? ይሁት እዚህ ጋር 0 ልበል፣ እዚህ ጋር 1 over 2 ልበል፣ እዚህ ጋር ደግሞ 3 ልበል ማለት ነው። ስለዚህ ከአንድ ሁለተኛ ያነሰ ማለት እዚችኛዋ ምን ትሆናለች? ይችኛዋ hole ታረጓታላችሁ። No hole ሳይሆን ድፍን ታረጓታላችሁ። ከዛ ከየት ወዴት ነው? ከዚህ ወደዚህ ነው የሚሄደው ማለት ነው። ይሄ ከዚህ ወደዚህ ይሄዳል ማለት ነው። ከ 1 over 2 ያነሰ። ይሄ ደግሞ ከምን የበለጠ ነው የሚለኝ? ይሄኛው ደግሞ ከሶስት የበለጠ ነው የሚለኝ። ይኸውልኝ ከሶስት የበለጠ ነው የሚለኝ። ከሶስት የበለጠ ከሶስት የበለጠ። ስለዚህ ይሄንን እንደዚህ solid ነው የሚሆነው። እንደዚህ አድርጋችሁ ይሄን ትወስዳላችሁ። ምሽት አይሳር። ስለዚህ አሁን ምንድነው የምትወስዱት ማለት ነው? በዚህ ጊዜ ምንድነው ማለት ነው? የጋራ የላቸውም። ለዚህኛው ምንድነው ማለት ነው? No possible solution፣ እዚህ ላይ possible solution የሚሆን የለም ማለት ነው። እዚህ ጋር የፈለጋችሁትን ቁጥር ውሰዱ። እንዳለ ከዚህ ደስ ያላችሁን ቁጥር ውሰዱ። ዜሮ ብትወስዱ አይሆንም አይደል? ለምሳሌ ዜሮን ተኩ፣ እዚህ ጋር የተሰጠን ይሄ ነው አይደል? ዜሮን ተኩ፣ እዚህ ጋር ዜሮ ብተኩ negative 1 ነው የሚሆነው አይደል? ዜሮ ብትከቱ negative 3 ነው የሚሆነው። ስለዚህ positive ሆነ አይደል? አይ false አደረገው። አይ በዚህ ጋር አንድን ቁጥር ብትወስዱ ምን ይሆናል? እዚህ ጋር አንድን ብተኩ፣ አንድ ብተኩ ከሁለት ላይ ሲቀነስ አንድ አንድ ይመጣል አይደል? አንድ ብተኩ እዚህ ጋር negative 2 ይሆናል። ስለዚህ negative 2 በአንድ negative ነው ያንሳል። አይ ስለዚህ ለዚህ solution set የለውም እንላለን ለዚህኛው value ማለት። ስለዚህ therefore የዚህ መልሳችን solution set ኣችን ማን ነው ማለት ነው? 1 1 over 2 comma ማናችን ማለት ነው? 1 comma 2 and ማን ነው የሚሆነው? ስም 3 3 ይሆናል ማለት ነው። መልሳችን ይሄ ነው ማለት ነው። ከላይ እዚህ ጋር ያስቀመጥነው ለዚህ ነው። Solution set መተካት ትችላላችሁ። ለምሳሌ 1 over 2 ተኩ እዚህ ጋር፣ ይሄ 1 over 2 ብተኩ ስንት ነው የሚመጣው? 1 over 2 2 በ 2 ይሆናል አይደል? 1 over 2 ብታስገቡ ምን ይሆናል? 1 ከአንድ ላይ ሲቀነስ አንድ ዜሮ ይመጣል። ስለዚህ እዚህ ጋር 1 over 2 ብታደርጉት እዚህ ጋር negative 0 ስለሆነ ዜሮ ያደርገዋል። ስለዚህ 0 less than or equal to 0፣ ስለዚህ yes true ይሆናል። አይ ይሳር ሶስትን ብታስገቡ እንደዛ ነው። ግን መሀል ላይ ቁጥር ብትወስዱ እዚህ ጋር ለምሳሌ አንድ ብትወስዱ true ያደርገዋል ማለት ነው። አንድ ብተኳው true ያደርገዋል። ይኸው less than ያንሳል የሚል አንድ ተኩ፣ እዚህ ጋር አንድ ብተካ ስንት ነው? ከሁለት ላይ ሲቀነስ አንድ ስንት ይመጣል? አንድ። ይሄ ሁለት ብታስገቡ negative፣ ስለዚህ ይኸው negative ትክክል ሆነ ማለት ነው። ይሳር እና ይሄንን በዚህ አይነት መልኩ ይችል ትሰራላችሁ። አንድ የመጨረሻዋን ጥያቄ ይሄን ሰርቻለሁ። ይሄንን እናንተ ስሩ፣ እናንተ ስሩ እና እምቢ ካላችሁ comment ኡ ላይ አስቀምጡልኝ፣ አስተያየታችሁን አስቀምጡልኝ። በዛ መሰረት በደንብ አድርገን እንሰራለን። Okay፣ ይሄን ይመስላል ማለት ነው። Exercise ኦቹን እንደዛ አድርገን ሰርተናል ማለት ነው 4.8ን። Next time ደግሞ ምን አድርገን እንሰራለን ማለት ነው? Factorize እያደረግን አንድ ባንድ detail ደስ በሚል በአማረ ሁኔታ እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ ያልኩኝ like፣ subscribe፣ comment ማድረጋችሁን እንዳትዘነጉ እያልን በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye።